እነዚህ ትልቁ ነገር ከምንም ነገሩ በላይ እነዚህ ናቸው። አብይ አህመድ ከመጣ በኋላ እነዚህ ነገሮቹን በራሱ እንዲጠቀማቸው አድርገዋል። ለምሳሌ ከዚህ በፊት ታስረው የነበሩ ኡስታዞችን፣ ታስረው የነበሩ ቄሶችን፣ ጳጳሶችን እና ዑለማዎችን ፈቶ ለቋቸው ከዚህ በፊት የእምነት ተቋሞች በካድሬ ሲመሩ የነበሩትን ወደ በእምነቱ አባቶች እንዲመሩ አድርጓል። ይህንን ውለታ የሚረሳን ትውልድ ምን ትለዋለህ? ምን ትመክረዋለህ? ሌላው ትላንት ወንጀል ሲሰሩብን የነበሩ እነዚሁኑ ቄሶችን፣ ኡስታዞችን፣ ዳኢዎችን፣ ዑለማዎችን፣ ዲያቆኖችን ሲያስሩ የነበሩ ሰዎች አብይ መጥቶ ከቦታቸው ዞር ቢያደርጋቸው ህዝብን ይቅርታ ጠይቆ ስልጣኑን ይልቀቅ እያሉ ነው። እነዚህ ሰዎች ትላንት ሲያሰቃዩን የነበሩ ናቸው። አገር መምራት አልቻለም። አገር መምራት ማለት ጥፍር መንቀል ነው። አገር መምራት ማለት ዑለማዎችን ማሰር ነው። አገር መምራት ማለት የፖለቲካ ምሁራንን ሰብስቦ ማሰር ነው ብለህ ታምናለህ? እስቲ ለእነዚህ ሰዎች ይህንን ብለው ለሚናገሩ ምን ምክር አለ? እስቲ
እንግዲህ እኔ በመጀመሪያ እኔ ብቻ ፈጣሪ እኔ ምን እንደምላችሁ አላቅም፣ ግን ፈጣሪ መጀመሪያ ልቦና ይስጣችሁ ነው የምለው። እንደዚህ አይነት መሪ አግኝታችሁ መጠቀም ሲገባችሁ እናንተ አብይን እንደ መዳብ እየቆጠራችሁት ነው፣ ግን ወርቅ ነው እኮ፣ እንደ መዳብ እየቆጠራችሁት ነው። ካሁን በኋላ ደግሞ ያ ስርዓት ምናልባት ያንን ስርዓት ናፍቃችሁ ከሆነ ግልጽ ተናገሩ። በፊት ኢህአዴግ ሲያራምድ የነበረውን እየቀጠቀጠ እንትን ሲል የነበረውን እንትን ይህንን ሰው ናችሁ ታስባላችሁ፣ ያ እንትን ይምጣልን፣
ያ ስርዓት
ያ ስርዓት ይምጣልን ትላላችሁ ብዬ በፍጹም አላስብም። እና ያ ስርዓት ደግሞ አይመጣም፣ ካሁን በኋላ ያ ስርዓት አይመጣም። እና
ያለን አሁን በሁሉም የሚያምን መሪ ነው ያለን። ሁሉንም ብሔር ብሔረሰብን አንድ ማድረግ የሚፈልግ፣ ሁላችሁም ማንም የበላይ የሚሆንባት ኢትዮጵያ ካሁን በኋላ አትፈጠርም ያለው መሪ ነው ያለን። ሁሉም በእኩልነት የሚኖርባት ኢትዮጵያ ነው የምንፈጥረው የምንገነባው ብሎ በአንድነት እየመራን ያለ፣ እውነታውን ተናግሮ በአደባባይ በሚዲያ በፓርላማ ፊት እየተናገረ ያለ መሪ ነው ያለን። ስለዚህ እኛ ምን ፈልገን ነው? ያንን የድሮውን ስርዓት ከሆነ ወያኔ ይመለስ ወይንስ ያን እንደ ወያኔ መሆን አለበት? ዶክተር አብይ ማሰር መቀጥቀጥ አለበት? እስኪ ምንድነው የሚፈለገው? ከዚህ የበለጠ መሪ የሚፈልግ ማን አለ? የኢትዮጵያ ብሔር ብሔረሰቦች ወደውታል። ግን አንድ ብሔር ራሱ የተወሰነ ሰው የተወሰነ በሽብር የሚመራ የስልጣንን የሚፈልግ አሸባሪ ቡድን ነው ዶክተር አብይን እየተቃወመ ያለው። ይሄ ቡድን ምንድነው የሚፈልገው? እኛ ብቻ ነን ኢትዮጵያን መምራት ያለብን የሚል ህዝብ ነው ያለው የሚል ቡድን ነው በአሁን ሰዓት እየተቃወመ ያለው። እና ታዲያ የትኛውን በፊት እኮ ውጪ እንኳን ኖረክ፣ ከኢትዮጵያ ውጪ እንኳን ኖረክ ሰልፍ ለመውጣት ፎቶዋችን ይያዛል፣ ቪዲዮአችንን ቆርጠው ያስቀምጣሉ፣ ፎቶ አንስተውን በኋላ እንትን ያደርጉናል ብላችሁ የምትፈሩ ናችሁ እኮ። ሰልፍ ውጭ ሀገር ላይ ለመውጣት እንኳን ፎቶ ያነሱናል ብላችሁ የምትፈሩ ህዝቦች ዛሬ ምን ነካችሁ? ምን አገኛችሁስ? ዛሬ በነፃነት እንደፈለግክ አውራ፣ የትም ቦታ ተንቀሳቀስ፣ ማንንም መቃወም ትችላለህ ብሎ መፍትሄ የሰጠህን፣ ያልተመቸህን መቃወም ትችላለህ ብሎ ዲሞክራሲ የሰጠህን መሪ ዛሬ አንተ የምታጥላላው ገዳይ ነው የምትለው። ምንም ሳያደርግ ገዳይ ነው ያልከው ቢገል መግደል ቢጀምርስ፣ ልክ እንደ ወያኔ ቢሆንስ ምን ልትሆን ነው?
ምንም አያመጣም።
ምንም እኮ የምታመጣው ነገር የለም። ነጭ ፊትስ ቆመ እንደፈለክ ብጨው ምን ታመጣለህ? ምንም አታመጣም። ምክንያቱም ያኔ ምንም አላመጣህም፣
Shame on you በማለት የመጣ ለውጥ የለም።
ምንም የለም። በዛን ሰዓትም ያኔ በወያኔ ጊዜም ሁሌ ሰልፍ ስትወጣ፣ ሁሌ በየስብሰባው ላይ ስትቃወም ምንም ያመጣኸው ነገር የለም። ወያኔን ከስልጣን አላወረድከው። ግን ወያኔን ያወረደው የኢትዮጵያ ሕዝብ ነው ታግሎ እንጂ ነጭ አላወረደለትም። የአሜሪካ መንግስት መጥቶ አላወረደም። የእስራኤል መንግስት መጥቶ አላወረደላችሁም። ነፃነትን ያመጣላችሁ ህዝብ ነው። አሁንም ይሄ መንግስት የነፃነት የእኩልነት መንግስት ነው። ሁላችንንም በእኩልነት ሀገራችንን ለማሳደግ ለመምራት የተነሳ መሪ ነው ያለን። እና እናንተ ይሄንን መንግስት የምትቃወሙት ምንድናችሁ? ምን አይነት ዘረኛ እንደሆናችሁ ግን በጣም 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 በሚገርም ሁኔታ አይተነዋል። በጣም ትልቅ ዘረኝነት ነው ያለባችሁ። እውነቴን ነው። ከኢትዮጵያ ህዝብ የኢትዮጵያ ህዝብ ዘረኝነት የለበትም ከነዚህ የተወሰኑ የሽብር ቡድኖች ውጪ። እኚህ የሽብር ቡድኖች ግን ከአንድ ብሔር የወጡ፣ ያንንም ብሔር መወከል የማይችሉ፣ ግን ከኛ ብሔር ውጪ ሌላ መንግስት መሆን አይችልም ብለው የሚያስቡ አሸባሪ ቡድኖች ናቸው ዛሬ አብይ የሚቃወሙት። ዛሬ ይህን ብሔር ብሔረሰብ እንኳን ብሔር ብሔረሰብ አይደለም ዓለም አውቆት እውቅና የሰጠውን መሪ በአደባባይ ሄደው የሚቃወሙት እንግዲህ አይታችኋል። በዋሽንግተን፣ በለንደን እንዲሁም በጀርመን ተቃውሞ ወጣችሁ። ያንን ተቃውሞ ግን የሚያከሽፍ የዶክተር አብይ ደጋፊ የፌዴራሊዝም ጠበቃ የሆኑ ወጣቶች በስርዓቱ ቄሮዎች ወጥተው የእናንተን ተቃውሞ በድጋፍ ሸፍነውት እንዳይታይ አድርገው ድምፃችሁ እንዳይሰማ አድርገው ገቡ። እናንተም በታት ነው ማለት ነው።
ይሄ ደግሞ ይቀጥላል።
ይሄ ሁሌም ይቀጥላል። ሁላችሁም የኢትዮጵያ ብሔር ብሔረሰብ ሀገር፣ እናት አባት፣ ሁሉ ነገር ሰላም እንዲሆን ከፈለግ ዶክተር አብይ መደገፍ አለብህ። ዶክተር አብይ እኮ በአንድ ብሔር አትዩኝ ብለዋል። እንደ ኢትዮጵያዊነት እዩኝ እንጂ በብሔር አትጥሩኝ ብለዋል። ገባችሁ? ይህንን ደግሞ እናንተ ካልፈለጋችሁት ወያኔ ተመልሶ እንዲመጣላችሁ ይህንን ነው የምፈልጉት መቼስ። ወይ ደግሞ አብይ ራሱ ወያኔን ይሆንልሃል። አብይ ራሱ ቆራጭ ፈላጭ ሁሉ ነገር ይሆንልሃል። ይህንን ነው የምትፈልገው። እኛ በአጠቃላይ የድሮ ስርዓት መቼም ተመልሶ እንደማይመጣ እንድታውቁ ነው የምንፈልገው። የድሮ ስርዓት አልፏል። ይሄ አዎ ልሙጣዊ አስተሳሰባችሁ አልፏል። አሁን ላይ ግን ህዝባችን የወደደውን ህዝባችን ያከበረውን መሪያችንን እንድታከብሩት በፍቅር እንድትኖሩ ኢትዮጵያ ያለው ተቀብሎት ውጪ ያለ ሰባኪ የኢትዮጵያ ህዝብ ሌላውን ብሔር ብሔረሰብ መቼስ መስበክ ሌላውን ብሔር ብሔረሰብ ወደ ጥላቻ መመለስ አይችልም። ግን ከራሱ ብሔር የሆኑትን የተወሰኑትን ማገናዘብ ማሰብ የማይችሉ ያልተማሩትን መመለስ ተቃዋሚ ማድረግ ይችላል። ገባችሁ? እናንተ ግን ያንን የራሳችሁ የሆነውን ህዝብ እየጎዳችሁት ነው። ወንድማችሁን እህታችሁን እየጎዳችሁ ነው። ይሄንን አላወቃችሁ። ግን ካሁን በኋላ ዶክተር አብይ መሆን ያለበት ጠንካራ መሪ ነው። ጠንካራ መሪ ነው። ይሄ ወደ ሩህሩህ ምናምን እንደዛ አይነት ነገር መሆን የለበትም። ካሁን በኋላ ጠንካራ፣ ያኔ ደህና መንግስት አገኘን ትሉ ይሆናል። ምክንያቱም ዱላ የለመደ ዱላ ሲቀርበት አይመቸውምና ዱላ መጀመር አለበት መሪያችን። ይሄንን ነው በቃ እኛ የምንደግፈውም በዚህ መልኩ ነው።
አሁን እንግዲህ ክብራትና ክብራን አሁን በድጋሚ እኔ ስመጣ ማለት ነው ልናገር የምፈልገው ነገር ልሙጣዊነት የሆነ ጊዜ ላይ ሰርቷል። የሆነ ጊዜ ላይ ልሙጣዊነት በእርድ ታግዞ ሰውን በማረድ፣ ሰውን በብሔሩ ምክንያት በማረድ፣ ሰውን በሃይማኖቱ ምክንያት በማረድ፣ ሰውን በማንነቱ ምክንያት በማሸማቀቅ የሆነ ሰሞን ላይ የሆነ ጊዜ ላይ ለ100 ዓመታት ሰርቷል፣ ተሳክቷል። ያ ግን ከሽፏል። የከሸፈው በወያኔ ትግል፣ በኦነግ ትግል፣ በኦጋዴን ትግል፣ በተለያዩ የነጻነት ታጋዮች አማካኝነት ዲባቅ ተመቷል። በብሔርተኞች ዲባቅ ተመቷል። የሆነ ጊዜ የሰራውን አህዳዊነት፣ የሆነ ጊዜ የሰራውን ልሙጣዊነት ዛሬ ላይ መናፈቅ ቆሞ ቀርነት ነው። ትላንትን እየናፈቅ ከምትኖር የኔ ምክር ነገን ለነገ መስራት አለብህ ብዬ ነው ማምነው። ለነገ እንስራ፣ ነገን እንናፍቅ። ነገ እኮ ጥሩ ብሩህ ጊዜ ይኖረናል። ሁለተኛው እውነቴን ነው የምላችሁ ዶክተር አብይ አህመድ እንደፈለጋችሁት አይነት መሪ መሆን ይችላል። አሁን እየፈለግን ያለነው እውነቴን ነው የምላችሁ እየፈለግን ያለነው ገዳይ እንዲሆን ነው፣ ጥፍር ነቃይ እንዲሆን ነው። ዛሬ እውነት እመኑኝ ዶክተር አብይ አህመድ ይሄን ያክል ከተፈታተን ነው ጥፍራችንን ቀርቶ ጸጉራችንን ይነቅለናል። ምክንያቱም እኔ አንተ ከብዙሃኑ የኢትዮጵያ ሕዝብ አንበልጥም። ጽንፈኞች ከአብዛኛው የኢትዮጵያ ሕዝብ በጭራሽ አይበልጡም። ለጽንፈኞች ተብሎ አብዛኛውን የኢትዮጵያ ብሔር ብሔረሰብ አቅፋና ደግፋ የምትኖርን ኢትዮጵያ መበተን አይፈልግም። ጥፍሩንም መንቀል፣ እግሩንም መስበር፣ ሃይላንዱንም ማንጠልጠል ከፈለጋችሁት ይጀምረዋል። እነሱን እኮ ዛሬ ማድረግ አትችሉም ብሎ አቅቧቸው እንጂ እነዛው ጥፍር ነቃዮች ዛሬም አሉ፣ አልታሰሩም።
ትክክል።
ዛሬም አሉ። ትላንት መቀሌ ላይ ዶክተር አብይ አህመድ መምራት አልቻለም፣ ህዝብን ይቅርታ ጠይቆ ይውረድ የሚሉ ሰዎች ጥፍር ነቃዮች እኮ ነበሩ። ጥፍር ነቃዮች ሞራል የሌላቸው።
ለመናገርም ሞራል የሌላቸው ናቸው።
ይሄን ሰው እኮ እኛ በየአደባባዩ እየወጣን በተለይ አሁን አገር ቤት መች ተከለከልን? እየወጡ አብይ አህመድን ለማውገዝ አገር ቤት መች ተከለከለ? አልተከለከለም እኮ። አይደለም ማውገዝ ድራማ እየሰራንበት አይደል? ኢሳት እዛው ቁጭ ብሎ፣ አባይ ሚዲያ እዛው ቁጭ ብሎ፣ አስራት ሚዲያ እዛው ቁጭ ብሎ አብይ ላይ ድራማ ሲሰራ አይደል የሚውለው?
ኧረ ምን ይሄ ብቻ፣ የመንግስት ሚዲያ ውስጥ የሚሰሩ ጋዜጠኞች እዛው ቁጭ ብለው እያሙት ነው፣ በአሽሙር እየተናገሩት ነው።
ኤቢሲ
ምንም አልሆኑም።
ይሄን ያክል ነው አስፍቶ የሰጠን።
ነፃነት
ይሄን ያክል አስፍቶ የሰጠንን ሰው ምንም ለውጥ ለማያመጣልን ለነጫጭባ፣ ነጭ አምላኪ ናችሁ። ለነጫጭባ እየወጣ ዶክተር አብይ አህመድ ICC ISIS እንኳን ማለት ያለመዳችሁ፣ ልንቃወም አልተከለከልንም። ድሮ እኮ በየአደባባይ ወጥተህ ስትቃወም ስትጮህ የምንደግፍህ አገር ቤት መጮህ ስለማይቻል ነበረ። ዛሬ አገር ቤት መጮህ እየተቻለ ባዳ ጋ ሄደ። ያውም ትላንት እየነገርናችሁ ነው። 27 ዓመት በተለይ ልሙጦች በየኤምባሲው አናቃችሁ፣ በየዋይት ሃውሱ በየቤተ መንግስቱ እየሄዳችሁ shame on you, shame on you, down መለስ ምናምን ቅብርት ምን አመጡላችሁ ነጮች?
ምንም።
ምን አመጡላችሁ? ይባስ ብላችሁ ያቺ አና ጎሜዝ የምትባል ፖርቹጋላዊት ኢትዮጵያን ነፃ ወጣች ብላችሁ ያወራችሁ፣ ታፔላ አድርጋችሁ ይዛችሁ ተሸክማችሁ ዞሮ የነበራችሁ፣ የኢትዮጵያን ሕዝብ ነፃ ያወጣው እጄቶ፣ ቄሮ፣ የተለያዩ ብሔር ብሔረሰብ ወጣቶች በደማቸው ነው ኢትዮጵያን ነፃ ያወጧት። አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ስጋቸውን አብኩተው ነው። ዛሬ ስንት ወንድሞቻችን ኢትዮጵያውያን ታዳጊ ነገ ሀገር ሊረከቡ የሚችሉ ስለ ሀገራቸው ነፃነት፣ ስለ ሕዝባቸው ነፃነት ተሰውተዋል። ዛሬ እነሱ በተሰዉበት ነፃነት ላይ አብይ አህመድን እዛው ቤተ መንግስት ደጅ ላይ ሄደ down down አብይ አህመድ የምትልበትን ሁኔታ በተፈጠረበት ሁኔታ ላይ አሜሪካን ለ case ነው እንዴ? ካናዳ ያላችሁ አሁን ሰሞኑን ልትወጡ እንደሆነ መረጃ ደርሶናል። ትላንት መረጃ ደርሶን ወጥተን እንደተናገርን የለንደን ቄሮ የለንደን እጀቶ እንዳላሳፈረን ሁሉ ካናዳም information አለን ወጥተው ሊጮሁ እንደሚችሉ። ስለዚህ ነቅተህ ጠብቀህ ወጥተው በሚጮሁበት ሰዓት ውሾች እነዚህ ውሾች ናቸው፣ ለ case ኣቸው ሲሉ ነው የሚጮሁት። በነገራችን ላይ ካናዳም ይሁን ጀርመን፣ እንግሊዝ፣ የተለያዩ ሀገሮች ላይ የሚኖሩ እነዚህ ልሙጦች ብታምኑም ባታምኑም case ኣቸው ወይ በኦነግ ነው ወይ በኤርትራዊነት ነው። ብታምኑም ባታምኑም ይሄንን ደግሞ እያወክ ዝም የምትላቸው አመልክትባቸው። እያንዳንዳቸውን case ኣቸውን በኤርትራዊነት አስገብተው የአብይ አህመድን ስም ሲያጠለሹ ሲውሉ ዝም ማለት አይጠበቅብንም። እኛ አብይ አህመድን የምንደግፈው አብይ አህመድ ወንድማችን ወይ ስጋችን ወይ የግል ንብረታችን ሆኖ ሳይሆን ስለ ሀገራችን ይጠቅማታል፣ ሀገራችንን ያሻግራታል። ሀገራችን እውነቴን ነው የምላችሁ። አሁን እስቲ እዩ፣ የኢትዮጵያን ፖለቲካ በደንብ አድርጋችሁ እዩት። አብይን የሚተካ ማን አለ ነው? ማን አለ ነው? አንድን ዛፍ ስትቆርጠው ሌላ ተክተህ መሆን አለበት። ሌላ የሚተካ ዛፍ ሊኖር ይገባል ከጎኑ። ማን ነው ኢትዮጵያን የሚተካት? እሱን ቆርጠን ጥለን እስቲ ንገሩኝ። ብርሃኑ ነው? ታማኝ ነው ወይስ ማን ነው?
ጫኔ ይሆናላ።
ጫኔ ነው ወይስ ዳውድ ኢብሳ?
ማንም
ይብስብሃል። ሌላው ይብስብሃል ነው የምልህ። ሌላው ይብስብሃል። ጫኔ ደግሞ አበደን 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 አይመጣም ወደ ፌዴራል።
እሱ ህልም ነው።
እሱ ህልም ነው። ምክንያቱም ሀታ የአማራ ክልል መንበረ ስልጣንን ቢቆጣጠር ራሱ ከሌሎች ክልሎች መንግስታት ጋር መስማማት ስለማይችል አማራ ክልልን እንደው ባይተዋር ያደርገዋል። ባይተዋር። ምክንያቱም አሁን ለምሳሌ ኦሮሚያ ክልል ላይ በምርጫ ኦዴፓ ቢሸነፍ አሸናፊ ወይ ኦነግ ነው ወይ ኦፌኮ ነው። ኦፌኮም ይሁን ኦነግ አሸንፈው የኦሮሚያን መንበረ ስልጣን ከተቆጣጠሩ አማራ ክልል ላይ ካሸነፈው ከአብን ጋር ተስማምተው ሊሰሩ አይችሉም። ምክንያቱም አብን ከማንም ጋር የማያስማማ ራዕይና ፍላጎት ነው ያለው፣ ተስፋፊነት ነው ያለው። ከዛ በተረፈ እኔ ብዙም ልናገር አልፈልግም። ስለ ሀገር ስትል፣ ስለ እናትህ፣ ስለ አባትህ፣ ስለ ወንድምህ፣ ስለምትወልደው ልጅ ስትል ከሀገርህ ጎን ቁም። ከአብይ መቆም ከአብይ መቆም አይደለም፣ ከሀገር ጎን መቆም ነው። ከእናት አባት ጎን መቆም ነው። ከቤተሰብ ጎን መቆም ነው። ዛሬ ግደለው፣ ፍለጠው፣ ቁረጠው ሲሉ የነበሩ መልሰው ከተቆረጠላቸው ከተገደለላቸው በኋላ አብይ ያስገደለብን የሚሉ ሰዎችን ልታደምጣቸው አይገባም። በየትኛውም ቦታ ላይ እነዚህ ቁረጠው ፍለጠው ሰዎች ያስተባበሩትን ሰላማዊ ሰልፍ እየደረስክ ጆሮ ግንዳቸውን እያልክ አክሽፍባቸው።
ሰላማችሁ ይብዛ። እስቲ ትንሽ ስልክ እየተደወለብኝ ነው።
እና የተከበራችሁ ዓለም ላይ የምትገኙ የተከበራችሁ።